ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 10 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በደቡብ ወሎ የሚገኘው የአማራ ፋኖ አመራሮችና አባላት መታሰር እንዲሁም የታሰሩት ግለሰቦች ማንነትን የምናሳውቃችሁ ይሆናል። የአማራ ኢመርጀንሲ ፈንድ በአፋር ክልል በዱብቲ አጠቃላይ ሆስፒታል ከ1 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። በተለያዩ የውጭ ሀገራት በሚኖሩ የአማራ ተወላጆች የተቋቋሙ የድጋፍ ድርጅቶችን ያቀፈው የአማራ ኢመርጀንሲ ፈንድ በዛሬው ዕለት በአፋር ክልል በመገኘት ድጋፍ ማድረጉን የድርጅቱ አስተባባሪ ለሮሃ ቲቪ ተናግረዋል። እንዲሁም የዓለም አቀፉ ማህበረሰብ የህወሓትን የጦርነት ዝግጅት እንዲያወግዝ ኢትዮጵያ ጠይቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለሰላም ያላትን ጽኑ አቋም ዓለም አቀፉ ማህበረሰብ እንዲገነዘብ ማድረግ እንደሚያስፈልግ ገልጸዋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ኢትዮጵያ ዓለም አቀፉ ማህበረሰብ የህወሓትን የጦርነት ዝግጅት እንዲያወግዝ ጠየቀች። ህወሓት ከሰሞኑ ከፍተኛ የጦር ዝግጅት እያደረገ እንደሆነ የሚገልጹ መረጃዎች እየወጡ ሲሆን የኢትዮጵያ መንግስትም ይህንን የሚያረጋግጡ መረጃዎች እንዳሉት እየገለጸ ይገኛል። በዚህም የዓለም አቀፉ ማህበረሰብ ህወሓት ለዳግም ጦርነት የሚያደርገውን ዝግጅት በግልጽ ሊያወግዝ እንደሚገባ ኢትዮጵያ በውጭ ጉዳይ ሚኒስቴሯ በኩል ጥሪ አቅርባለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ ለሰላም ያላትን ጽኑ አቋም በተግባራዊ እርምጃዎቿ እያሳየች መሆኗን ዓለም አቀፉ ማህበረሰብ እንዲገነዘበው የተለያዩ ስራዎች እየተሰሩ መሆኑን ተናግረዋል። በተለይም ችግሮችን በዘላቂነት ለመፍታት አገራዊ የምክክር ኮሚሽን መቋቋሙ፣ ሰብአዊ ዓላማ ያለው የተኩስ አቁም መደረጉ፣ ሰብአዊ እርዳታዎች ወደ ትግራይ ክልል እንዲገቡ በመንግስት በኩል የተወሰዱ እርምጃዎችን ለአብነት አንስተዋል። ከዚህም ባሻገር ከቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ ከአሜሪካ ልዩ መልእክተኞችና ሌሎችም ዲፕሎማቲክ ማህበረሰብ ጋር በሰላም ጉዳይ ውይይቶች መደረጋቸውን ቃል አቀባዩ ጠቅሰዋል። መንግስት አሁንም ለሰላም ያለውን አቋም የሚያሳዩ ግልጽ እርምጃዎች እየወሰደ መሆኑን ለተለያዩ የዓለም ማህበረሰብ አካላት የማስረዳቱ ስራ ቀጥሏል ነው ያሉት። ሆኖም ኢትዮጵያ ለሰላም በርካታ ርቀቶችን ብትጓዝም ህወሓት ለዳግም ጦርነት እየተዘጋጀ መሆኑን ነው አምባሳደሩ የገለጹት። ዓለም አቀፍ ማህበረሰቡም ይህንን የህወሓትን የዳግም ጦርነት ዝግጅትና የታጣቂ ምልመላ በትክክል ተገንዝቦ በቡድኑ ላይ ጉልህ ተጽዕኖ እንዲያሳርፍ የተለያዩ ስራዎች እየተሰሩ ነው ብለዋል። በተመሳሳይ የኢትዮጵያ ውጭ ጉዳይ ሚኒስቴር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገልጸዋል። ውጭ ጉዳይ ሚኒስቴሩ ይህንን ያሉት በትላንትናው ዕለት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህን የኢትዮጵያን መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ነው። ውጭ ጉዳይ ሚኒስቴሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደር ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውንም ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስቴሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። በምስራቅ አፍሪካ በ48 ሰከንድ ውስጥ አንድ ሰው በኑሮ ውድነትና በግጭት ሳቢያ እንደሚሞት ተገለጸ። ዩኒሴፍ እና ኦክስፋም በጋራ ባወጡት ሪፖርት በምስራቅ አፍሪካ 181 ሚሊዮን ሰዎች በግጭት ምክንያት ተጎድተዋል። በምስራቅ አፍሪካ ባሉ ግጭቶች፣ የኑሮ ውድነትና ረሃብ ምክንያቶች በእያንዳንዷ 48 ሰከንድ ውስጥ አንድ ሰው እየሞተ መሆኑን መቀመጫውን ለንደን ያደረገ ኦክስፋም የተሰኘው መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ገልጿል። ድርጅቱ እንዳለው በምስራቅ አፍሪካ ባለፉት 2 ዓመታት ውስጥ በነበሩ የዝናብ ወቅቶች ዝናብ ባለመዝነቡ ምክንያት በ40 ዓመት ውስጥ አስከፊ የሚባል ድርቅ ተከስቷል። ድርቁ በተለይም በሶማሊያ፣ ኢትዮጵያና ኬንያ ከፍተኛ ጉዳት ያደረሰ ሲሆን ከ3 ሚሊዮን በላይ እንስሳት በዚሁ ድርቅ ምክንያት መሞታቸውንም ገልጿል። አሁን ደግሞ ድርቁ ያስከተለው ጉዳት እንዳለ ሆኖ በሶስቱ ሀገራት ባሉ ግጭቶችና የኑሮ ውድነት ባስከተለው የምግብ ዋጋ መጨመር ምክንያት በእያንዳንዷ 48 ሰከንድ ውስጥ አንድ ሰው እየሞተ መሆኑን አስታውቋል። የዓለም ህጻናት አድን ድርጅትና ኦክስፋም በጋራ ባወጡት ሪፖርት መሰረት በምስራቅ አፍሪካ 181 ሚሊዮን ህዝብ በግጭቱ የተጎዳ ሲሆን ህጻናትና ሴቶች ደግሞ ዋነኛ የጉዳቱ ሰለባ እንደሆኑ ገልጿል። እንደ ሁለቱ ድርጅቶች ሪፖርት ከሆነ በምስራቅ አፍሪካ ያጋጠመው የረሃብ አደጋ የፖለቲካ ውድቀት ሲሆን ዓለም አቀፉ ማህበረሰብ የተለያዩ ጥረቶችን እንዳላደረጉ ጠቅሶ አሁንም ቀጣይ ግጭቶችን እንዲያስቆሙ ጠይቀዋል።
ሶማሊያ የአሜሪካ ጦር በግዛቷ መሰማራቱን ደገፈች። ባይደን የአሜሪካ ጦር እንዲሰማራ ያሳለፉትን ውሳኔ በደስታ እንደሚቀበሉ አዲሱ የሶማሊያ ፕሬዝዳንት ገለጹ። ባሳለፍነው እሁድ 10ኛው የሶማሊያ ፕሬዝዳንት በመሆን የተመረጡት ሐሰን ሼክ መሐመድ የአሜሪካ ጦር በድጋሚ በሶማሊያ እንዲሰማራ ፕሬዝዳንት ጆ ባይደን የወሰኑትን ውሳኔ በደስታ እንደሚቀበሉ አስታወቁ። ውሳኔውም አሜሪካ ከሶማሊያ ጋር ያላትን የሁለትዮሽ ግንኙነት ይበልጥ ለማጎልበት ያለመ ነው ተብሎለታል። ሶማሊያ አሁን ላይ በአልሸባብ እየተፈተነች ያለች ሀገር መሆኗ እንዳለ ሆኖ፣ በተለይም ካለፉት ቅርብ ዓመታት ወዲህ ከሶማሊያ ምርጫ መራዘም ጋር በተያያዘ በሶማሊያ ፖለቲከኞች የነበረው ሽኩቻ ሀገሪቱ ለሰላምና ጸጥታ ጉዳዮች የምትሰጠውን ትኩረት እንዲላላ ያደረገ ሁኔታ እንደነበር በርካቶች ያነሳሉ። ይህን ተከትሎም የሶማሊያ ፕሬዝዳንት ጽሕፈት ቤት በትዊተር ገጹ ባጋራው ጽሑፍ ለመረጋጋትና ሽብርተኝነትን ለመዋጋት በምናደርገው ትግል አሜሪካ ወትሮም ቢሆን ታማኝ አጋራችን ናት ሲል ገልጿል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አልሸባብ ተዳክሟል በሚል 700 የአሜሪካ ጦር አባላት ሶማሊያን ለቀው እንዲወጡ ማድረጋቸው የሚታወስ ሲሆን፣ የአሁኑ የአሜሪካ ፕሬዝዳንት ጆ ባይደን አልሸባብ በሶማሊያ እያደረሰ ያለው የሽብር ድርጊት እየጨመረ መጥቷል በሚል የዶናልድ ትራምፕ ውሳኔን እንደሻሩ ተገልጿል። ይህ የአሜሪካ ውሳኔ አዲስ ፕሬዝዳንት ከመረጠችው ሶማሊያ ጋር አዲስ ግንኙነት ለመመስረት ማሰቧን እንደሚያሳይም ያመለክታል ተብሏል። አሁን ላይ ከ500 ያነሰ ቁጥር ያለው የአሜሪካ ጦር በሶማሊያ ያለ ሲሆን፣ በተመረጡ የአልሸባብ ይዞታዎች ላይ የአየር ላይ ጥቃቶችን በማድረግ ላይ እንደሆነ የሮይተርስ ዘገባ ያመለክታል። የአማራ ኢመርጀንሲ ፈንድ በአፋር ክልል በሚገኘው የዱብቲ አጠቃላይ ሆስፒታል ከ1 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። በተለያዩ የውጭ ሀገራት በሚኖሩ የአማራ ተወላጆች የተቋቋሙ የድጋፍ ድርጅቶችን ያቀፈው የአማራ ኢመርጀንሲ ፈንድ በዛሬው ዕለት በአፋር ክልል ዱብቲ ሆስፒታል በመገኘት ከ1 ሚሊዮን ብር በላይ የሚገመት የመድኃኒት ድጋፍ ማድረጉን የድርጅቱ አስተባባሪ አቶ ጌታቸው በየነ ለሮሃ ቲቪ ተናግረዋል። ከዚህ በፊት በአማራ ክልል በጦርነቱ በተጎዱ አካባቢዎች ድጋፍ ሲያደርግ የቆየው ይህ ድርጅት ጦርነቱ በአፋር ክልል ያደረሰውን ጉዳት ተከትሎም ለችግር የተዳረገውን የአፋሩን ዱብቲ ሆስፒታል በመድኃኒት መደገፉን አንስተዋል። ታጣቂው የህወሓት ቡድን በአፋር ክልል ላይ ያደረሰውን ውድመት ተከትሎ በክልሉ በርካታ የጤና ተቋማት የወደሙ ሲሆን፣ የዱብቲ ሆስፒታልም ለከፋ የመድኃኒት እጥረት መዳረጉ ይታወቃል። ታዲያ የአማራ ኢመርጀንሲ ፈንድ ለሆስፒታሉ ያደረገው ድጋፍ በአሁኑ ሰዓት እጅግ አስፈላጊና ወቅቱን የጠበቀ መሆኑን የሆስፒታሉ ዳይሬክተርና የክልሉ የጤና ቢሮ አረጋግጦልናል ብለዋል።
በዚህ ሁኔታ ተጋላጭ ሆነዋል። በዛሬው ዕለት በዱብቲ ሆስፒታል በመገኘት በአፋር ማለት ነው ከ1,006,000 ብር በላይ የሚገመት የመድኃኒት አቅርቦት አድርገናል። መድኃኒቶቹ በጣም ያስፈልጓቸው የነበረና በጊዜው የደረሱላቸው መሆኑን የሆስፒታሉ ዳይሬክተር ዶክተር ሁሴን እና የክልሉ የጤና ቢሮ ኃላፊ አቶ ያሲን አረጋግጠውልናል። እንዳው ሙሉ በሙሉ ያረካል ባንልም በጊዜው ስለደረሰላቸው እኛም ደስ ብሎናል። ይህን አይነት ትብብር እንቀጥላለን። ለህዝባችን እስከ መጨረሻው እንቆማለን። በምንችለው እንደግፋለን።
አቶ ጌታቸው አክለውም ከዚህ ቀደም በአማራ ክልል በጦርነቱ ጉዳት በደረሰባቸው አካባቢዎች በመንቀሳቀስ የተለያዩ ድጋፎችን ሲያደርጉ እንደነበርና አሁንም አጠናክረው መቀጠላቸውን ነግረውናል። በተለያዩ ጊዜያት ከድጋፍ አድራጊዎች ከ1.7 ሚሊዮን ዶላር በላይ ገንዘብ መሰብሰቡን የገለጹት አቶ ጌታቸው ከዚህ በፊት በጦርነቱ ወቅት ከቀያቸው የተፈናቀሉ ዜጎችን በመጠለያ ጣቢያ ውስጥ ሲደግፉ እንደነበር አንስተዋል።
ከ1.7 ሚሊዮን ዶላር በላይ የተሰበሰበ ሲሆን ከአሁን በፊት እንግዲህ በጦርነቱ ቀጠናዎች በወሎና በጎንደር ተደጋጋሚ ድጋፎችን ሰጥተናል። ተፈናቃዮችን በተፈናቀሉበት አካባቢ ደርሰን በተለይ ለአጥቢ እናቶች፣ ለህፃናት፣ ለአካል ጉዳተኞች፣ ለአረጋውያን ቅድሚያ በመስጠት እንደዚህ አይነት ድጋፎች ስንሰጥ ነበር። ዶክተሮችን በሚመለከት ወደ 40 ዶክተሮችን በማሰማራት ዕለታዊ አበል በመክፈል ጭምር ለጊዜ ለተፈናቀሉ ህዝቦች ድጋፍ ስንሰጥ ቆይተናል።
በተጨማሪም በአሁኑ ሰዓት በመጠለያ ጣቢያ የነበሩ ወገኖች ወደ ቀያቸው በመመለሳቸው በጦርነቱ በተጎዱ አካባቢዎች በመገኘት የኢኮኖሚ፣ የሕክምናና መሰል ድጋፎችን እንዲያገኙ እያደረጉ መሆናቸውን አስረድተዋል።
አሁን የተፈናቃዮች ጣቢያዎች በብዛት በመዝጋታቸውና ህዝቡ በመመለሱ በተለይ በጦርነቱ ጊዜ የጾታዊ ጥቃት የደረሰባቸው እህቶቻችን ወንድሞችም ሳይቀር ተገኝተዋል። በዚህ አይነት ጉዳት ውስጥ ለነሱ የአካል ሕክምና እንዲሁም ደግሞ psychosocial therapy ወይም ደግሞ የስነ ልቦናና ማህበራዊ ሕክምና በማድረግ እንዲሁም ከዛ ጋር ተያይዞ የኢኮኖሚ ድጋፍ ወደ ስራቸው እንዲመለሱ በማድረግ ብዙዎቹ ወደ ስራ ተመልሰዋል። 100% ያን ጨርሰናል ማለት አንችልም። ገና ብዙ የምንሰራው ስራ አለ። ሌላው ገበሬው በተፈናቀለበት ጊዜ በሬዎቹ ተገድለዋል፣ ከብቶቹ ታርደዋል። በዚህ አይነት ምክንያት ባዶ ስለሆነ በሬ ለገበሬ፣ ላም ለእናት ዓለም፣ ትራክተር ለመንደር በሚል ይህንን ፕሮጀክት እያካሄድን እናገኛለን። በአሁኑ ሰዓት already ትራክተርም ገብቶ ከቆቦ አካባቢ ጀምሮ ማረስ ተጀምሯል። በመንደር ደረጃ በሌሎች አካባቢዎችም እንደዚሁ ይቀጥላል። በሬና ላምም እንደዚሁ የሚቀጥል ጉዳይ ነው። ቆስለው ሕክምና ያላገኙ የፋኖና የሚሊሻ ወገኖቻችን ሕክምናውን እንዲያገኙ እየሰራን ነው የምንገኘው።
ከዚህም ባለፈ በጦርነቱ ሕይወታቸውን ያጡ ግለሰቦች ቤተሰቦችን በመደገፍ ላይ እንደሚገኙ አቶ ጌታቸው ተናግረዋል። በደቡብ ወሎ የሚገኘው የአማራ ፋኖ አመራሮችና አባላት መታሰራቸው ተነገረ። የአማራ ፋኖ በደቡብ ወሎ አመራሮችና አባላትን ጨምሮ በደቡብ ወሎ ዞን አመራሮች አማካኝነት በደሴ ከተማ በሶስተኛ ፖሊስ ጣቢያ መታሰራቸውን ሮሃ ከአካባቢው የደረሳት መረጃ ያመለክታል። በደሴ ከተማ የታሰሩት ፋኖዎች ሶስት ሲሆኑ ሌላኛው የፋኖ ምክትል ሰብሳቢ ፋኖ ዘላለም ጫኔ ጎጃም ለቤተሰብ ጥየቃ በሄደበት በጎጃም ፖሊስ ታስሯል ተብሏል። የታሰሩት ፋኖዎችም ፋኖ ዘላለም ጫኔ፣ የደቡብ ወሎ ፋኖ ምክትል ሰብሳቢ ይመር ሰይድ ሙሄ፣ አረጋ ታደሰ እስማኤል እና ሌሎችም መሆናቸውን ለማወቅ ችለናል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜናዎች የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።